እግዚአብሔር እያለ ያለው ምንድን ነው? እይታህ ምን ድረስ ነው? ምን ድረስ ማየት ትችላለህ? ካቷ በፊት ያለችው ነገር በለጠ። እምነት እንደዚህ ነው። ሰው በልቡ አምኖ ይጸድቃል። ወይ ይሄ ጻድቅና ትጉ ሰው አንድ ነገር ግን ተረድቷል። በመንፈስ የተረዷን ነገር አለ። ዛሬ ጥሰን የምንወጣበት ቀን ነው። ከዜናው በላይ የምንነሳበት ነው። የምትሰሙት ነገር በሙሉ በውስጣችሁ የሚፈጥረው ነገር አለ። ወይ እምነትን ይፈጥራል። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ላይ በተለይ የመጨረሻዎቹን አገልግሎት ሲያገለግል ሌላ አጽናኝ እንደሚመጣ ነግሯቸው ነበረ። እኔም አብን እለምናለሁ ከእናንተ ጋር ለዘላለም እንዲኖር ሌላ አጽናኝ ይሰጣችኋል። አሎስ ፓራክሊቶስ ይለዋል። ተመሳሳይነት ያለው ግን ራሱን የቻለ ስብዕና ያለው ማለት ነው። እኔን የሚመስል ሌላ አካል ይመጣል እያላቸው ነው። በፕሮግራማቸው ላይ ብቻ የሚጠብቁት ጌታ አልነበረም። ለዚህ ነው ሲጽፉልን እኛና መንፈስ ቅዱስ ይህን ነገር ወስነናል አሉ። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ሰንብታችኋል? ክብር ለእግዚአብሔር ይሁን። እንግዲህ በዚህ ፕሮግራም ላይ የእግዚአብሔርን ድንቅ ስራ የእግዚአብሔርን እውነት እየተነጋገርን ነው። ዛሬም ደግሞ በዛው እንቀጥላለን። ክብር ለእግዚአብሔር ይሁን። እንግዲህ በተለያየ ጊዜ የተለያየ ነገር ተነጋግረናል። ዛሬ ደግሞ የሐዋርያትን ስራ ማየት እፈልጋለሁ። እንግዲህ መጽሐፍ ቅዱስ አስተማሪዎች ይሄ የሐዋርያት ስራት የሚለውን መጽሐፍ የሐዋርያት ስራ መባል የለበትም፣ የመንፈስ ቅዱስ ስራ የተገለጠበት ነው። መንፈስ ቅዱስ በሐዋርያቶች መሃል ወይም በቅዱሳን መካከል የሰራው ስራ ስለሆነ የመንፈስ ቅዱስ ስራ መባል አለበት ብለው ይናገራሉ። እኔ አንድ ሀሳብ ይዤ ዛሬ መጥቻለሁ። በእርግጥ መንፈስ ቅዱስ ብቻውን ነው የሰራው ወይስ ሐዋርያት ብቻቸውን ነው የሰሩት? እንግዲህ ይህን መጽሐፍ ቅዱስ ሲዘጋጅ በትክክለኛ መልኩ ሲቀመጥልን በሚገባ መልኩ Act of Apostles ወይም ደግሞ የሐዋርያት ስራ ተብሎ ተጽፎልናል። እና በሐዋርያት ስራ ላይ የምናየው ትልቁ መጽሐፍ ቅዱሳዊ እውነት ጌታ መንፈስ ቅዱስ ከሐዋርያቶች ጋር ሆኖ በጋራ የእግዚአብሔር መንግስት ስራ የሰራበት እንደሆነ እኔ እረዳለሁ። እና የሐዋርያት ስራ ወይም የመንፈስ ቅዱስ ስራ የሚባለውን አንድ ላይ ብናያይዘው ጌታ መንፈስ ቅዱስ በሐዋርያቶች የሰራበት መጽሐፍ ወደሚለው እውነት እንገባለን። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ላይ በተለይ የመጨረሻዎቹን አገልግሎት ሲያገለግል ካገለገላቸው አንድ ነገር ዋናው ወይም ጠቃሚ የምለው ወይም ደግሞ የመጨረሻው መልእክቱ የምለው ምንድን ነው? ሊሄድ ባለበት ሰዓት ላይ ሌላ አጽናኝ እንደሚመጣ ነግሯቸው ነበረ። ስለ መንፈስ ቅዱስ መምጣት ወይም በቤተ ክርስቲያን ውስጥ ስለሚደረገው የእግዚአብሔር ስራ በስጋ እንደማይሰራ በእግዚአብሔር መንፈስ መገለጥ እንደሚሰራ ሊነግራቸው ስለፈለገ እኔ ሄዳለሁ ግን ሌላ አጽናኝ ይመጣል አለ። በጊዜው ለነበሩ ደቀ መዛሙርት የሚወዱት ጌታ መምህራቸው ከነሱ መለየቱ ከባድ ነው። በተደጋጋሚ ጊዜ ከማለት የተነሳ ልባቸው ያዝን ነበር። እሄዳለሁ፣ ወደ አብ እሄዳለሁ እያለ በሚያስተምር ጊዜ ልባቸው ያዝን ነበር። በዚህ ጊዜ ላይ ያስተማረው አንድ ትምህርት አለ። እኔ ብሄድ ይሻላል፣ እኔ እሄዳለሁ፣ ወደ አባቴ መሄድ አለብኝ፣ ልሰራ የመጣው ስራ ጨርሻለሁ። ግን አለ እኔ ከሄድኩ በኋላ ብቻችሁን አልተዋችሁ፣ የሚመጣ ሌላ አካል አለ አላቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ አንድ እንደዚህ የሚል ቃል አለ። እስቲ እናንብበው አብረን። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር። ጌታ ይባረክ። ኢየሱስ ክርስቶስ በሥጋ ወራት 33 ዓመት ከግማሽ እዚህ ምድር ላይ እንደኖር እናውቃለን። ከደቀ መዛሙርቱ ጋር ደግሞ 3 ዓመት ከግማሽ ማለት ነው። እንግዲህ አብሯቸው ከኖረ 3 ዓመት ከግማሽ በተሻለ መልኩ ለዘላለም አብሮ የሚኖር ሌላ ሊመጣ ነው አላቸው። እግዚአብሔር ይባረክ። የሚገርም ወንጌል ነው። ከእናንተ ጋር ለዘላለም እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን በእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። አሁን ልባቸው አዝኗል፣ ሊሄድ ነው። ሲመክራቸው፣ ሲያስተምራቸው፣ ሲመራቸው፣ ሲጠብቃቸው የነበረው ጌታ ጥሏቸው ሊሄድ፣ መምህራቸው ጥሏቸው ሊሄድ ነው። አይ ልባቸው አይዘን፣ አትዘኑ፣ እኔ አብሬያችሁ እንደሆንኩኝ እንደዛው ግን ይሄን አብሮ የሚመጣው አጽናኝ ጊዜ የማይገድበው ለዘላለም ከእናንተ ጋር አብሯችሁ ይኖራል አለ። ጌታ ይባረክ። መጽሐፍ ቅዱስ ሌላ አጽናኝ ይላል። እኔ ባልኖርም ሌላ አጽናኝ ግን ይመጣል። ለዚህ ግሪኩ ሲነግረን አሎስ ፓራክሊቶስ ይለዋል። ሌላ የሚለው ነገር ግሪኩ በሁለት መልኩ ይፈተዋል። አንደኛው ሄትሮስ ይለዋል። ሄትሮስ ማለት የተለየ፣ ፈጽሞ ምንም ነገር የማይመሳሰል ሌላ አካል ማለት ነው። አሎስ ማለት ደግሞ ምንድን ነው? ተመሳሳይነት ያለው ግን ራሱን የቻለ ስብዕና ያለው ማለት ነው። ስለዚህ አሎስ ፓራክሊቶስ ሲላቸው ምን ማለት ነው? ልክ እኔን የሚመስል ሌላ አካል ይመጣል እያላቸው ነው። ልክ እንደኔ የሚመክር፣ የሚያስተምር፣ የሚያጽናና፣ የሚረዳ፣ የሚጠብቅ ልክ እንደኔ the same kind። አሎስ ፓራክሊቶስ ማለት the same kind ማለት ነው። ኢየሱስ ጌታ ነው። Another one but the same kind። ሄትሮስ የሚለው is different፣ ምንም የማይገናኝ ማለት ነው። ሌላ የሆነ ማለት ነው። እዚህ እነሱ የሚወዱት ጌታ ሊሄድ ነው። እኔም ብሄድ ግን ልክ እንደኔ የሆነ ሌላ ይመጣል አለ። ጌታ ይባረክ። የዚህ መረዳት ይመስለኛል የሐዋርያት ቤተክርስቲያንን ውበት የሰጣት። መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ላይ ከወረደ በኋላ በፕሮግራማቸው ላይ ብቻ የሚጠብቁት ጌታ አልነበረም። አብሯቸው የሚኖር ጌታ ኢየሱስ ክርስቶስ ሲሰብክ ብቻ አልነበረም ከደቀ መዛሙርት ጋር የነበረው። አብሯቸው የተኛ ነበረ፣ አብሯቸው ይወጣ ነበር፣ አብሯቸው ይገባ ነበር። ሲበሉ አብሯቸው አለ። ይመክራቸው፣ ያስተምራቸው፣ ይመራቸው፣ ይጠብቃቸው፣ ያጽናናቸው ነበረ። ጌታ ኢየሱስ ክርስቶስ እሱ ከሄደ በኋላ ይመጣል ያለው ይሄ አጽናኝ ልክ እንደሱ ማለት ነው። የሚመክር፣ የሚያስተምር፣ የሚያጽናናና የሚጠብቅ ነው። ሐዋርያቶችም በዚህ መረዳት ነው ቤተ ክርስቲያንን ሲመሩ የነበረው። የሚገርመኝ ነገር እኔ ሳስብ ስለ ሐዋርያት ዘመን ስላለችው የክርስቶስ ቤተ ክርስቲያን ሳስብ የምመለከተው እውነት መንፈስ ቅዱስ አብሯቸው ከመስራቱ የተነሳ በጉባኤያቸው ላይ በሚያደርጉት ነገር ላይ ሁሉ ለመንፈስ ቅዱስ እውቅና ይሰጡ ነበር። የመጀመሪያው የሐዋርያቶች council ወይም የሐዋርያቶች ምክር ቤት ሲቋቋም በኢየሩሳሌም ሐዋርያቶች ተሰበሰቡና በዛ ስብሰባ ላይ የተደረገውን ወይም በዛ ስብሰባ ላይ የወሰኑትን ውሳኔ ሲጽፉ፣ ሲመዘግቡ ወይም ደግሞ ለቤተ ክርስቲያን አባሎችም በተለያዩ ቤተ ክርስቲያን በተለያየ ቦታ ላሉ ቤተ ክርስቲያኖች ይሄም መልእክት ሲያስተላልፉ በጣም የሚገርም አንድ ነገር ጻፉልን። ይሄም ሐዋርያ ሥራ ምዕራፍ 15 ቁጥር 28 ላይ ያለ ቃል ነው። እንደዚህ ይላል፣ ላንብብላችሁ እስቲ። ለጣዖት ከተሰዋ፣ አሁን እንግዲህ የመጀመሪያው የሐዋርያቶች council ተሰብስበው በኢየሩሳሌም ተሰብስበው ያጸደቀውን ነገር የወሰነውን ውሳኔ የጻፉበት ስፍራ ነው። እንደዚህ አሉ። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ። አሁን ይሄ የመጀመሪያ የሐዋርያቶች ጉባኤ ያጸደቀው ውሳኔ ነው ወይም ያስተላለፈው ውሳኔ ነው። የውሳኔው መጨረሻ ላይ ግን እንደዚህ የሚል አለ፣ እኛና መንፈስ ቅዱስ። አስተውሉ፣ የተሰበሰቡት የመጀመሪያው በጎ ሐዋርያቶች ናቸው። በዚህ ስብሰባ ላይ ግን እኛ ይሄን ወስነናል አላሉም። እኛና መንፈስ ቅዱስ። አንድ ነገር የገባቸው ይመስላል። ኢየሱስ ክርስቶስ አሎስ ፓራክሊቶስ፣ ፓራክሊት ማለት አጽናኝ፣ አብሮ የሚቆም፣ አብሮ የሚመክር ወይም ደግሞ advocate ወይም ጠበቃ የሆነ። በዛ ዘመን በነበረው ታሪካዊ ዳራ ስትመለከቱት ይሄ አሁን በእኛ ዘመን እንዳለው ጠበቃ አይደለም፣ ወዳጅ የሆነ ግን ስለኛ የሚከራከር፣ ስለኛ አብሮን የሚቆም ማለት ነው። እና አንድ ነገር ገብቷቸዋል ሐዋርያቶች። በቤተ ክርስቲያን ፕሮግራም መካከል ብቻ የሚመጣ ሳይሆን በነገራቸው ላይ ሁሉ የበላይ የሆነ፣ በነገራችን ላይ ሁሉ ኃላፊ የሆነ አንድ አካል እንደሆነ ገብቷቸዋል። እኔ ዝም ብዬ ስስለው በዛ ዘመን የነበረውን የሐዋርያቶች ጉባኤ ስስለው አንድ ነገር ይገባኛል። እያንዳንዱ ሐዋርያቶች ተቀምጠው አንድ ባዶ ወንበር ያለ ይመስለኛል። ስስለው ያ ባዶ ወንበር ለመንፈስ ቅዱስ የተቀመጠ ይመስለኛል። ምክንያቱም ያን ስብሰባ ብቻቸውን እንደማይሰበሰቡ ገብቷቸዋል። እንግዲህ የመጀመሪያውን መተዳደሪያ ወይም ደግሞ የመጀመሪያውን የምክር ቤት አዋጅ ወይም የምክር ቤት ትእዛዝ ሊያስተላልፉ ባለበት ሰዓት ላይ ብቻቸውን መምከር አልነበረባቸው። እርግጠኛ ነኝ ስብሰባቸውንም ሲጀምሩ ካሉት ነገር አንዱ ምንድን ነው? መንፈስ ቅዱስ ለአንተ መገኘት እውቅና እንሰጣለን፣ ይህ ስብሰባ የእኛና ያንተ ነው ብሎ የጀመሩ ይመስለኛል። ለዚህ ነው ሲጽፉልን እኛና መንፈስ ቅዱስ ይህን ነገር ወስነናል አሉ።
ክብር ለእግዚአብሔር ይሁን። እንደው እኛም ወደዛ መንፈስ ብንገባ፣ ለምናደርገው ለእያንዳንዱ ነገር እውቅና ብንሰጥ፣ በቤተ ክርስቲያን ውስጥ የሚደረጉ የሽማግሌ የሚሆን የአገልጋዮች ስብሰባ ላይ መንፈስ ቅዱስ እንዳለ ብናውቅ፣ በቤተሰብ ላይ በሚደረግ ስብሰባ ላይ ለመንፈስ ቅዱስ እውቅና ብንሰጥ፣ ልክ እንደ ሐዋርያት ዘመን እኛና መንፈስ ቅዱስ አሎስ ፓራክሊቶስ አብሮ የሚቆም ከእኛ ጋር የሚሆን ግን እንደ ኢየሱስ ክርስቶስ የሆነ አጽናኝ፣ ክብር ለኢየሱስ ይሁን። በነገራችን ላይ ሁሉ የሚራራ፣ ጥብቅና የሚቆም፣ የሚመክር፣ የሚመራ፣ የሚያስተምር። ለዚህ ነው የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ይላል። የሚመራ ነው ማለት ነው። ከእኔም የሰማውን ከአብም የሰማውን ለእናንተ ይነግራል ይላል፣ ያስተምራል ማለት ነው። መንፈስ ቅዱስን ከአንድ ፕሮግራም ውስጥ ካለ አውድ አውጥተው በሕይወታቸው ላይ ላለ ወይም በሕይወታቸው ላይ ለሚደረግ ለእያንዳንዱ ነገር ይጠቀሙበት እንደነበር የሐዋርያት ቤተክርስቲያንን እንረዳለን። ክብር ለእግዚአብሔር ይሁን። እኔም ዛሬ ወደዛ መንፈስ እንድንመለስ ነው ይህን መልእክት ይዤ የምመጣው። እግዚአብሔር እያለ ያለው ምንድን ነው? እይታ ምን ድረስ ነው? ምን ድረስ ማየት ትችላለህ? ካቷ በፊት ያለችው ነገር በለጠ። እምነት እንደዚህ ነው። ሰው በልቡ አምኖ ይጸድቃል። ወለው ይሄ ጻድቅና ትጉ ሰው አንድ ነገር ግን ተረድቷል። በመንፈስ የተረዳው ነገር አለ። ዛሬ ጥሰን የምንወጣበት ቀን ነው። ከዜናው በላይ የምንነሳበት ነው። የምትሰሙት ነገር በሙሉ በውስጣችሁ የሚፈጥረው ነገር አለ። ወይ እምነትን ይፈጥራል